ፕሮግራማችን ከዚህ በፊት አንድ ቪዲዮ ሰርቼላችሁ ነበር፣ FTN withdraw እንዴት እንደምታደርጉ። እዛ ቪዲዮ ላይ withdraw አድርገነዋል፣ ወደ MEXC ልከነዋል። እዛ ላይ ወደ USDT እንዴት ነው የምንቀይረው እያላችሁ ብዙዎቻችሁ ጠይቃችሁኛል። እሱ እንዴት እንደምታደርጉ ማሳያችኋለሁ። በድጋሚ ምን ሌላ FTN swap አድርጌ withdraw እያደረኩ የማሳያችሁ ይሆናል ማለት ነው። እሱ ለማድረግ ወደ platform ኡ ትሄዳላችሁ። ከስር description ላይ የማስቀምጥላችሁ link በመንካት ወደዚህ መግባት ትችላላችሁ። እንዲሁም ቴሌግራም ቻናላችንን ያልተቀላቀላችሁ ቴሌግራም ቻናላችንን ተቀላቀሉ። ብዙ ነገሮችን እያደረግን ነው እዛ ላይ። Withdraw የምታደርጉበት FTN የሌላችሁ ቴሌግራም ቻናላችን ላይ ለ50 ሰው ልከናል ማለት ነው። ስለዚህ ያልተቀላቀላችሁ አሁኑኑ ተቀላቀሉ። እንዲሁም ያመለጣችሁ እዚህ ቪዲዮ ላይ ቪዲዮውን like አድርጉ፣ share አድርጉ። እንዲሁም comment ላይ ለመጀመሪያ ለላኩ ለ10 ሰዎች address ኣቸውን የ FTN address ኣችሁን ለማግኘት እችን ሶስት ሰረዟን አንዴ ነክታችሁ setting የምትለውን ትነኳታላችሁ። እችን ኮፒ ማድረግ ነው address ኣችሁን ለማውጣት እችን ኮፒ ታደርጓታላችሁ ማለት ነው። Address ኣቸውን ለላኩ ለመጀመሪያ ለ10 ሰዎች FTN withdraw የምታደርጉበት ወይም swap የምታደርጉበት የምልክላችሁ ይሆናል። Swap ለማድረግ እዚች ላይ ትሄዱና እዚህ ጋር swap የምትላለች አንዴ እነካታለን። ስለዚህ አሁን 2006 አለኝ። ይሄ ወደ FTN ሲቀየር 8 ነጥብ ምናምን FTN ይሆናል ማለት ነው። ይህንን swap ለማድረግ swap የምትለውን አንዴ ነካታለሁ። እሷን ስትነኳት እንደምታዩት ትንሽ load ያደርግላችኋል በዚህ መልኩ። ከዛ እንደምታዩት ጓደኞቼ 2006ቱን ወደ 8.03 FTN በተሳካ ሁኔታ መቀየር ችያለሁ ማለት ነው። Close እለዋለሁ። Close ትሉታላችሁ። እንደምታዩት ያላችሁን amount እዚህ ጋር ያሳያችኋል ማለት ነው። በዚህ መልኩ ያሳያችኋል። ስለዚህ አሁን ይሄንን ወደ wallet ኣችን ለመላክ ወይም ለማውጣትና ብሩን ለመጠቀም ምን ታደርጋላችሁ? ወደ MEXC account ኣችሁ ትሄዳላችሁ። እዚህ ላይ ከገባችሁ በኋላ ጓደኞቼ wallet የምትለው ላይ እንሄዳለን። Wallet ላይ ከሄዳችሁ በኋላ deposit የምትለውን ትነኳታላችሁ። እሷን ትነኩና search ማድረጊያው ላይ FTN ብለን search እናደርጋለን። FTN ብላችሁ search ስታደርጉ ይሄ ይመጣላችኋል። አንዴ ትነኩታላችሁ። ስለዚህ address ኣችሁን ይሰጣችኋል ማለት ነው። ይችን address copy እናደርጋታለን ማለት ነው። Address ኧን copy አድርጋችሁ ትይዛታላችሁ። ተጨማሪ address ኦች የሉትም፣ USDT ምናምን እንደሌሎች የለውም። ስለዚህ ይሄ ብቻ ነው ያለው። ይችን ኮፒ እናደርጋለን። ኮፒ አድርጋችሁ ትመለሳላችሁ ወደዚህ። ወደዚህ ትመለሱና transfer የምትለው ላይ እንሄዳለን። Transfer ላይ ከሄዳችሁ በኋላ ይሄንን እንቀይረዋለን። አንዴ ስትነኩት ወደዚህ ይቀየርላችኋል። ስለዚህ ይሄንን መላክ እንፈልጋለን። እችኛዋን እናስቀራትና ስምንቱን እንላከው። ስምንት ካደረግን በኋላ ይችን ኮፒ ያደረግናትን paste እናደርጋለን። Address ኣችንን 01 7 01 F 17 ነው መጨረሻው። Check ለማድረግ እንመለስና check እናደርጋለን። ስለዚህ ትክክል ነው። ይሄን በኋላ transfer የሚለውን አንዴ ነከዋለን። እሱን ስነኩ ጓደኞቼ load ማድረግ ይጀምራል። ትንሽ ትጠብቁታላችሁ። እንደምታዩት በተሳካ ሁኔታ transaction successful ብሎናል። በተሳካ ሁኔታ ልከናል ማለት ነው። Close እንበለው። እንደምታዩት አሁን account ኣችን ላይ የቀረን 0.4 FTN ነው ወይም ደግሞ $1 ማለት ነው። Account ኣችን ላይ የቀረን ስምንቱን ልከነዋል ማለት ነው። ስለዚህ ወደዛ wallet ኣችን ሲገባም የማሳያችሁ ይሆናል። 1 2 3 ደቂቃ ወይም እስከ 5 ደቂቃ ሊፈጅ ይችላል። ትንሽ ትጠብቁታላችሁ። እዚህ account ኣችን ላይ አሁን መጀመሪያ ላይ ያለን spot ላይ እንሂድና አሁን መጀመሪያ የነበረን እንደምታዩት 8 USDT ነው አሁን የነበረን። FTN ኑ ሲገባም እዚሁ ላይ የማሳያችሁ ይሆናል። እሺ ጓደኞቼ፣ ከ2 ከ3 ደቂቃ በኋላ እንደምታዩት የላክነው 8 FTN ወደ account ኣችን ገብቶልናል ማለት ነው። ስለዚህ 8 FTN ገብቶልናል ወይም ደግሞ 15.7 ወይም 16 USDT ወደ account ኣችን በተሳካ ሁኔታ ማስገባት ችለናል ማለት ነው። በዚህ መልኩ bot ኡ ላይ የሰራችሁትን ወደ account ኣችሁ መላክ ትችላላችሁ። እዚህ ላይ ከላካችሁ በኋላ ይህንን FTN ወደ USDT እንዴት ነው መቀየር የምንችለው ካላችሁ ደግሞ ምን ታደርጋላችሁ? Home ላይ ትመለሱና FTN ብላችሁ search ታደርጋላችሁ። ከዛ የሚመጣላችሁን ይህንን አንድ ጊዜ እንነካዋለን። ይህን ስትነኩት በዚህ መልኩ ያመጣላችኋል። Sell ትሉታላችሁ። እዚህ ጋር sell የምትለውን ስትነኳት ያላችሁን FTN ያመጣላችኋል። ስለዚህ እዚህ ጋር 8 ብለን እናስገባለን ማለት ነው ያለንን FTN። ስለዚህ አሁን ያለበትን price እዚህ ጋር ራሱ ያስገባልናል። ወይም ደግሞ ከፍ አድርጋችሁ መሸጥ ከፈለጋችሁትም የምትፈልጉትን price እዚህ ጋር ታስገባላችሁ። እሱን ካስገባችሁ በኋላ ጓደኞቼ እዚህ ጋር sell የምትላለች፣ sell የምትለውን አንድ ጊዜ እንነካታለን። በዚህ መልኩ ይመጣላችኋል። Sell FTN እንለዋለን። Load ያደርጋል። እንደምታዩት በተሳካ ሁኔታ submit ተደርጓል ማለት ነው። ትንሽ ትጠብቁታላችሁ። እንደምታዩት ተሸጠ ማለት ነው። ስለዚህ ወደ wallet ኣችሁ ትመለሱና refresh ስታደርጉት እንደምታዩት ያለን USDT ወደ 24.3 USDT ሆኖልናል ማለት ነው። ስለዚህ በዚህ መልኩ ይሄንን USDT ደግሞ ወደ Binance ሂዳችሁ በቀላሉ መሸጥ ትችላላችሁ። የዛሬው ፕሮግራማችን ይሄንን ይመስላል። በቀጣይ በሌላ በአሪፍ ምርጥና ድንቅ ፕሮግራም እስከምንገናኝ ሰላም ሁኑልኝ።